በአብዛኛው ከወገባችሁ በላይ ያለ ስብ የሚያስቸግራችሁ፣ like እጃችሁ፣ ቦርጫችሁ፣ ጎናችሁ አካባቢ፣ በተለምዶ ሞባይል ብለን የምንጠራው አካባቢ ያለ ስብ የሚያስቸግራችሁ ሰዎች ትክክለኛውን ቪዲዮ ነው ያገኛችሁ። So እናንተም ይሄንን እንደዚህ አይነት ቪዲዮዎች ሌላ ቀንም እንዲደርሷችሁ በመጀመሪያ ስለ ፕሮግራሙ ከመናገሬ በፊት like፣ share፣ subscribe በማድረግ ቻናላችንን join አድርጉ። በአብዛኛው ብዙ ሰዎች የሚያስቸግራቸው ከወገብ በላይ ያለ ስብ ሲሆን አብዛኛው ጊዜ ደግሞ ቦርጫቸው ነው። ብዙ ጊዜ exercise እንሰራለን፣ ጂም እንሄዳለን፣ ለቦርጭ አካባቢ የሚጠቅም exercise ኦችን እንሰራለን። ነገር ግን ለውጥ የለውም፣ ቦርጬ ብቻ ቀረ የሚል comment ኦች ብዙ ሰማለሁ። ምን መሰላችሁ? በአብዛኛው ጊዜ ከሰውነታችን አካል ውስጥ መጨረሻ ላይ የሚቀንሰው ወይንም ደግሞ ለመቀነስ ትንሽ difficult or ደግሞ የሚያስቸግር የሚሆነው የቦርጫችን አካባቢ ያለ ስብ ነው። ከዚህ ጋር በተያያዘ ደግሞ አብዛኞቹ ሰዎች sit-up እየሰሩ ቦርጫቸውን እንደሚቀንሱ feel የሚያደርጉ ሰዎች አሉ። ነገር ግን ይሄ ስህተት የሆነ ነገር ነው። ምክንያቱም አብዛኛው ጊዜ core exercise ኦችን በሚሰሩበት ጊዜ ሰዎች like እንደ sit-up ምናምን የመሳሰሉ exercise ኦችን በሚሰሩበት ጊዜ የሚመስላቸው ሆዳቸው አካባቢ ያለው ስብ እንደሚቀንስ ነው። ነገር ግን ይሄ ትክክል ያልሆነ ነገር ነው። ምክንያቱም core exercise ኦችን በምንሰራበት ጊዜ ሆዳችን አካባቢ ያለው muscle እንዲጠነክር እንጂ ስባችን እንዲጠፋ አይደለም የሚያደርግልን። ስለዚህ እኔ ውፍረት በምቀንስበት ጊዜ ላይ ሳደርጋቸው የነበሩት እንዲሁም ደግሞ ለእናንተም recommend ላደርጋቸው የምችለው ነገር cardio exercise ኦችን መስራት ነው። Cardio exercise ኦችን ስላችሁ ደግሞ እንደ ገመድ ሊሆን ይችላል፣ ሩጫ፣ ዝላይ፣ የተለያዩ አይነት exercise ኦችን በምንሰራበት ጊዜ ስባችን በራሱ እየቀለጠ ነው የሚመጣው። Energy ን ስለሚፈልግ energy ን ከሰውነታችን በሚወስድበት ጊዜ ሰውነታችን ላይ ካለው ስብ energy ን ሲወስድ ስባችን በዛው መጠን እየቀነሰልን ይመጣል ማለት ነው። ታዲያ ግን ማድረግ ያለብን እንደዚህ ስፖርት ከሰራን በኋላ የአመጋገብ ፕሮግራማችንን control ማድረግ አለብን ስንል የምንበላቸው ምግቦች መምረጥ አለብን። Carb የበዛባቸው ምግቦችን ማስወገድ መቀነስ አለብን። ሌላው ደግሞ ፕሮቲን ያላቸው ምግቦች፣ አብዛኛው ጊዜ chicken breast ሊሆን ይችላል። እንደዚህ እንደዚህ የመሳሰሉት ምግቦችንም ስንበላ ለሰውነታችን muscle build እንድናደርግ ይረዱናል እነዚህ ምግቦች ማለት ነው። So እንዳልኳችሁ ከዚህ በፊት ያለው ቪዲዮዎች ላይ ካያችሁ ብዙ ጊዜ mention አድርጌዋለሁ። ውፍረት ለመቀነስ 80% ኡን የሚይዘው የአመጋገብ ስነስርዓታችን ነው። ሌላው ቀሪው 20% ነው exercise ን የሚይዘው። ይሄንን mention ያደረኩበት ምክንያት ደግሜ ምንድን ነው፣ still አሁንም client ኦች ይደውላሉ። Exercise ሰራለው፣ ጂም ሄዳለው፣ ጂም ሄጄ ሰርቼ ነው የምመጣው፣ ግን አንድ ወር ሙሉ ጂም ሰራለው ምንም አይነት ለውጥ የለውም ብለው ብዙ ጊዜ mention ያደርጉልኛል። እና ይሄን ነገር ደግሞ ማስተካከል የምንችለው እኛ በአመጋገብ ስነስርዓታችን ነው። So እንዳልኳቸውን ገመድ ዘላችሁ ምን ብላችሁ ተመልሳችሁ ያቃጠልነው ካሎሪ ከዛ በላይ ያለው ምግብ የምንመገብ ከሆነ ምንም አይነት ለውጥ እኛ ላይ ሰውነታችን ላይ ልናይ አንችልም። እዛው ላይ replace እያደረግነው ስለምንመጣ ማለት ነው። So ዋነኛ የምግብ ፕሮግራማችንን control ማድረግ ይጠበቅብናል። በዚህ አጋጣሚ እኛ የምንሰጠውም service 80% ኡ ያህል የአመጋገብ ፕሮግራም ነው። Meal plan እናዘጋጃለን ከ nutritionist ጋር or ደግሞ ከስነ ምግብ ባለሙያ ጋር አንድ ላይ በመሆን meal plan ይዘጋጃል፣ ይላካል። 20% ኡ እንዳልኳችሁ ቀለል ያለ aerobic exercise ኦች ይኖሩናል። More specifically ከወገብ በላይ ላለ ስብ effective የሆነ ማለት ነው። ቦርጭ፣ እጅ አካባቢ ላለ ስብ effective ነው። እነሱን exercise ኦችን የምንሰጥ ይሆናል። ከ30 በላይ client ኦች አሪፍ ውጤትን አስገኝተውልናል በዚህ ሶስት ዙር የ weight loss ፕሮግራማችን ላይ ማለት ነው። So በዚህ አጋጣሚ እናንተ መመዝገብ የምትፈልጉ፣ ከኛ ጋርም እንደ ቤተሰብ ሆናችሁ ብዙ አይነት ነገሮችን ተነጋግረን communicate አድርገን ከኔ ጋርም one to one follow up ኖሮን ፕሮግራማችንን መቀላቀል ከፈለጋችሁ በዚህ አጋጣሚ ልንገራችሁ፣ እዚህ ጋር ከስር በማስቀምጥላችሁ ስልክም ደውላችሁ መመዝገብ ትችላላችሁ። የአንድ ወርም የ3 ወርም ፓኬጆች አሉ። ሌላው ደግሞ ፋይበር ያላቸው ምግቦችንም ብናዘወትር በጣም ተመራጭ ነው። ምክንያቱም ለምሳሌ ሙዝ አብዛኛው ጊዜ አብዛኛው ሰው አብዛኞቻችን ጭንቅላት ላይ ሙዝ ውፍረት ለመቀነስ የሚረዳ አይመስለንም። ከሚነገረን ነገር አንጻር በባዶ ሆድ ሙዝ መብላት ሆድ ያሳምማል or ምናምን እንደዚህ አይነት ነገሮችን ስንሰማ ነው ያደግነው ብዬ ነው የማስበው። So እስቲ ስንቶቻችሁ ናችሁ ሙዝ ውፍረት ለመቀነስ በጣም ወሳኝነት እንዳለው የምታውቁት? ለምን ብላችሁ ከጠየቃችሁኝ ደግሞ ሙዝ በውስጡ የ fiber content አለው። So fiber ደግሞ ምንድነው በባህሪው የሚያደርገው? ከበላነው በኋላ ረዘም ላለ ሰዓት የራብ ስሜት እንዳይሰማን ውስጣችን full ሆኖ እንዲቆይ ያደርግልናል። So ሙዝን ብንጠቀምም especially ጠዋት ላይ አሁን ቁርስ የመብላት ልምድ ከሌለን ሙዝ በልተን ብንወጣ እኔ recommend አደርጋለሁ። እኔም 15 ኪሎ በቀነስኩበት time ላይ ሳደርጋቸው የነበሩ ነገሮች ናቸው። ሌላኛው ደግሞ oats፣ oats ም fiber ስላለው እሱም እንዳልኳችሁ ከሙዝ ጋር ተመሳሳይ የሆነ ጥቅም ነው ያለው። ከሙዝ ጋር አንድ ላይ መመገብ ይቻላል፣ ባዶ መመገብ ይቻላል። ታዲያ እነዚህ ነገሮች ስንመገብ ምንድነው ምንም አይነት ስኳር መጠቀም አይቻልም፣ አይፈቀድም። ስኳር totally መወገድ ያለበት ነገር ነው። ውፍረት ለመቀነስ ስናስብ አንደኛውና ዋነኛው ብለን የምናስወግደው ነገር ስኳር ነው። ሌላኛው ደግሞ ዳቦ፣ ፍርኖ ዱቄት፣ ፓስታ፣ መኮሮኒ እነሱ full of carbs ስለሆኑ ለውፍረት ነው ተጋላጭ የሚያደርጉን። ስለዚህ ብናስወግዳቸው more ተመራጭ ነው ኳችሁ። ሌላው ምንድነው? Exercise ም ያው 20% ኡን እስከሚይዝ ድረስ መስራት መንቀሳቀስ ይኖርብናል። ይሄ ምንድነው? በምግብ የምናደርገውን ነገር support or ደግሞ እንዲደግፈው እንዲያግዘውም ስለሚያደርግልን ተያያዥነት አንድ ላይ ማስኬድ አለብን እንጂ exercise ብቻ በዚህ አጋጣሚ የምነግራችሁ ጂም ሰርቼ ቀንሳለሁ የምትሉኝ ሰዎች exercise ብቻ ስለሰራችሁ ውፍረት መቀነስ አትችሉም። So ምንድነው ማድረግ ያለባችሁ? Exercise ን በምትሰሩበት ጊዜ የአመጋገብ ፕሮግራማችሁን control ማድረግ በጣም ግዴታ ነው፣ ግዴታ ነው ውፍረት ለመቀነስ እስካሰብን ድረስ ማለት ነው። So ሌላኛው ደግሞ ምንድነው? ውፍረቴ ተመለሰብኝ የሚል comment ኦችን እንሰማለን። አንዳንዴ healthy ባልሆነ way or ደግሞ ቶሎ shortcut ን ተጠቅመን በትንሽ ጊዜ እንደዚህ እንደዚህ ያከሳል ብሎ ሁሉንም ነገር እየተጠቀምን ምን እናደርጋለን? ያንን ነገር ተጠቅመን መጀመሪያ ላይ ውፍረት ለመቀነስ በምናስብበት ጊዜ መጀመሪያ የምግብ intake ም ሆነ ምንም ነገር ስንቀንስ ውስጣችን ያለው ውሃ ነው መጀመሪያ ላይ የሚቀንሰው። So የዛን ሰዓት ላይ ምንድነው feel የምናደርገው? ውፍረት የቀነስን መስሎ ነው የሚታየን። ስለዚህ ምንድነው consistency ያስፈልጋል። በአጭሩ ቶሎ ምንድነው አሁን እንዳልኳችሁ ውፍረት ለመቀነስ መጀመሪያ ውሃችን ሲቀንስ ኪሎአችንን ይቀንሳል። So ጭንቅላታችን ላይ ምን ይፈጠራል? ውፍረታችንን እየቀነስን ነው ብለን ወዲያው በአጭር ጊዜ ላይ የምንፈልገውን ያህል ለውጥ አገኘን ብለን እናቆመዋለን ማለት ነው። ስለዚህ በዛ ሰዓት ላይ ደግሞ ምግብ ከምግብ ሊሆን ይችላል፣ ከውሃም ይሁን ከራሱ ውሃ በምንጠቀምበት ጊዜ ውሃው ራሱ refill ሲሆን ወደ ነበርንበት ኪሎ እንመለሳለን ማለት ነው። ስለዚህ ምንድነው ማድረግ ያለብን? Exercise ም ሆነ ምንም አይነት diet ከወሰድን በኋላ lifestyle ኣችን ማድረግ ነው። አሁን ላይ እኛ እንዳደረግነው አሁን የኛ ፕሮግራም ላይ እንዳለው meal plan ኡን ምንድነው የምናደርገው? በየሳምንቱ ነው የሚላከው። በሳምንት በሳምንት የ food intake ኣችንን እየቀነስን መምጣት ማለት ነው። እየቀነስን healthy በሆነ way ሰውነታችን የሰው ልጅ ሰውነት adapt እንዳደረገው ነው፣ እንደለመደው ስለሆነ ቀስ እያልን እያስለመድነው የ food intake ኣችንን ይቀንሳል ማለት። የአንድ ወር ፕላን ከሆነ የተጠቀምነው ከዛ በኋላ ያለውን ነገር ማድረግ ማወቅ መቻል አለብን። ሌላኛው ጥፋት የሚሆነው ምንድነው? ለአንድ ወር በደንብ በደንብ የምንፈልገውን ለውጥ እናገኛለን። ተመልሰን ድሮ የነበርንበት lifestyle ላይ እንገባለን። ስለዚህ ይሄ totally wrong የሆነ ነገር ነው። ምንድነው ውፍረት ከቀነስን በኋላ ምን ማድረግ አለብን? የምንመገባቸውን ምግቦች select ማድረግ አለብን። ምን አይነት ምግቦች ለእኔ ይመቹኛል፣ ከኔ ጋር ተስማሚ ናቸው፣ ምን አይነት ምግቦች ይጎዱኛል የሚለውን በደንብ ማየት አለብን። እንዲህ junk food ኦችን መቀነስ አለብን። Totally ማስወገድ ባይሆንም መቀነስ አለብን በ life ኣችን ላይ፣ ምክንያቱም አላስፈላጊ የሆነ ውፍረትን ለውፍረት ስለሚያጋልጡ ማለት ነው። ስለዚህ ይህንን ነገር consider በማድረግ exercise መጀመሪያ ላይ diet ኡንም ለመቀላቀል or diet ለመጀመር ስታስቡ diet ኡን ብቻ ወስጄ ወዲያው አቋርጣለሁ ሳይሆን lifestyle አድርጌ healthy በሆነ way life ኤን እኖራለሁ ብለን ማሰብ መቻል አለብን ማለት ነው። ስለዚህ በአጠቃላይ ምን ያስፈልጋል እያልኳችሁ ነው፣ consistency ግድ ነው። አንድ ነገር ስንጀምር እስከ መጨረሻው አብረነው እስከ መጨረሻው ልናደርገው ያስፈልጋል። ምክንያቱም በአጭር ጊዜ expect ማድረግም የለብንም፣ ትልቅ ለውጥ እናገኛለን። ስለዚህ ለውጡን ካገኘን በኋላ ደግሞ ወዲያው የምናቆም አይነት ነገር ከሆነ፣ exercise ኡ ከደከመን or ደግሞ ከከበደን ውይ ይሄማ ከባድ ነው ስለዚህ ማቆም አለብኝ ብለን የምናስብ ከሆነ ራሱ እሱ totally wrong የሆነ ነገር ነው። አንድን ነገር ፕላን አድርገን ከተነሳን ድረስ ያንን goal achieve ማድረግ አለብን፣ ያንን ነገር መድረስ አለብን፣ ያንን ነገር ማሳካት አለብን ብለን ማሰብ አለብን። ካሳካነው በኋላ ደግሞ ያንን ያሳካነውን ነገር እንዴት አድርገን ጠብቀን እናቆየዋለን የሚለውንም አስተሳሰብ mindset ኣችን መጀመሪያ አስተካክለን ነው ይሄንን ፕሮግራም መጀመሪያ ያለብን። So እናንተም ቤተሰቦቼም ያው እንደምታዩት ቪዲዮ ላይ ብዙ አይነት ነገሮችን ከዚህ በኋላም በደንብ እናወራለን ውፍረት በመቀነስ ዙሪያ። Like፣ share፣ subscribe ማድረግ እንዳይረሳ። አብሬያችሁ የነበርኩ ሲስተር ሊዲያ ነኝ። ቲክቶክ ላይም ከፈለጋችሁ እዚህ ላይ አስቀምጥላችሁ የቲክቶክ username ኤን፣ መመዝገብ የምትፈልጉም ደግሞ በዚህ ስር ባለው ስልክ ደውላችሁ መመዝገብ ትችላላችሁ። ሰላም ቆዩልኝ።